ክፉውን ነገር ተው። የኢትዮጵያ አይደለም። አባት ልጁን አይግደል፣ ልጅ አባቱን እናቱን አይግደል ማለት ይሄ ነውር ነው። ይሄ ፖለቲካ ነው ነው ወይ? አይደለም እኮ። ትናንትና ምንም የፊደል አይን ጥርስ የማያውቁ ታላላቅ ኢትዮጵያውያን ኢትዮጵያን እንዴት አድርገው መርተው ዛሬ ሁሉም ዶክተር ሁሉም ምናምን ተብሎ እንዴ እንደው ቢያንስ መንገድ እንኳ ዜጋ መንገድ ያጣል ሰው። እክህደከ ሰይጣን ሳይባል፣ በቅድስት ሥላሴ ሳይባል፣ እንደው በሌላ ሃይማኖት ፕሮግራም ገብቶ በአብ በወልድ በመንፈስ ቅዱስ ስም አሜን የሚለው ምን ከየት መጣ? አሁን ሁልጊዜ ወንጌል ላይ ሲደረስ የሚቸኩለው መብዛቱ እንዲያው የሚቸኩለው ግርም ይለኛል። በእኛ ቤተ ክርስቲያን አሁን አሁን በጣም አስቸግሯል። ጸሎት ሲጀመርም በሌሎች ቅኝ ግዛት ወድቀን በአብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን ብሎ በቃ ይሄ በጣም ነውር ነው። ዛሬ እኮ ይበልጠው እንደው ዶክተር ሳሙኤል ቅር ይላቸው እንደሆነ እንጂ ዲግሪ እኮ ዲግሪ አይደለም። ድንጋይ የሚወረውርብን ባለ ዲግሪው አይደለም። መንገድ የሚዘጋብን ባለ ዲግሪው ነው። እና አሁን እኛ ዝም ብለን ያለንን ማየት አቃተን። አሁን እንደውም ደግሞ በጣም ወደ የሚያሳፍር ነገር እየሄድን ነው በእውነቱ። እና እባካችሁ ልጆችም ቢሆን ዘማሪዎቹ ሃይማኖቱ ላይ ትኩረት አድርጉ። እንግዲህ ሌሎችም በየማዕረጋችሁ በየስማችሁ ለዚህ በዓል የታደማችሁ እንዲሁም ደግሞ ዓመታዊ የቅዱስ ማርቆስን በዓል ለማክበር በራሳችሁ ፈቃድ ቀኑን ጠብቃችሁ የመጣችሁ ሁላችሁም እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር ይመስገን። እኔ አሁን አቡነ ብዬ ክርስቶስ ተንሥአ እግዚአብሔር ይፍታ ያልኩኝ ስርዓቱን ነው እንጂ ሂዱ ማለት አይደለም። በእኛ ቤተ ክርስቲያን አሁን አሁን በጣም አስቸግሯል። ጸሎት ሲጀመርም በሌሎች ቅኝ ግዛት ወድቀን በአብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን ብሎ በቃ ይሄ በጣም ነውር ነው። እዚህ ያላችሁ ሁሉ እንደው ዶክተር ሳሙኤልም ዩኒቨርሲቲው በእውነት ኢትዮጵያዊ ስለሆነ ኢትዮጵያ የሚባል ደግሞ የኢትዮጵያ ቤተ ክርስቲያን ስትሆን ነው። እንዲያው ብቻውን ዩኒቨርሲቲ የሚለው ምን ቅርስ ምን ታሪክ እንደሚኖረው በእውነት እንትን አይልም። እና ስለዚህ ቅድም እንዳሉት ወጣቱን ማሳደጊያ ነው። ሰው በቁመት ቢያድግም ይሄ መዋዕለ ሕፃናት የአእምሮ ማለት ነው። ሰው በአእምሮ ካላደገ እዚህ የአካል እድገት ያው እንደምታውቁት ነው። እንደ እንጨቱ እንደ ሌላው እንደ ስነ ፍጥረቱ ዝም ብሎ ማደግና መውደቅ ነው። ግን የሰው እድገት አሁን በሰማነው ታሪክ ነው። አሁን ታላቁ አባታችን ኢትዮጵያን የኢትዮጵያን ቤተ ክርስቲያን ዓለም አቀፍ ያደረጉት ጃንሆይ በስራቸው የነበሩ ደግሞ ታላላቅ ኢትዮጵያውያን ዛሬ የልጅ ልጆቻቸው ሁሉ ታድለው እዚህ ስለ አባታቸው ስለ አያታቸው እንዲናገሩ የተፈቀደላቸው እና ወጣቶችም ይኸው ሳናውቀው እኮ ነው ያጣን። ሁሉን ነገር ሳናውቀው ነው። ሁሉን ነገር እኮ እንዲያው በምሕረቱ አለን እንጂ ኢትዮጵያዊነትን በእውነት ሳናጣ እና እንዲህ ያለው በዓል መከበሩ ሸጋ ነው። ግን ራሱን ችሎ ታሪኩን በቅደም ተከተል የዕድሜ ባለጸጎች እየተረኩ እናቶችም አባቶችም አሉ። ግን የዛሬው ደግሞ እንደው ማዕከል የሆነን የሐዋርያውን የቅዱስ ማርቆስን መከራ በሃይማኖቱ ምን እንደደረሰበት እንዴት ያን ሁሉ መከራ እንዳሳለፈ በሰፊው ወንጌል ብንማር ጥሩ ነው ለሌላውም ጊዜ። አሁን ሁልጊዜ ወንጌል ላይ ሲደረስ የሚቸኩለው መብዛቱ እንዲያው የሚቸኩለው ግርም ይለኛል። እንዴ ሌላው እኮ ይሄ እንደ ልብስ ጎልፋ እኮ ነው፣ ጌጣጌጥ decoration እኮ ነው። እና ሃይማኖቱ ላይ ነው። በሃይማኖቱ ብንበረታ እኮ እንዲህ አንሆንም ነበር። እኛ የምንፈልገው የለም። የኢትዮጵያ ቤተ ክርስቲያን የምትፈልገው እኮ ነገር ታሪክ የለም። ዓለምም ሁልጊዜ በጥምቀት በልደት ካሜራው ሆዱ ሞልቶ የሚሄደው ታሪኩን እኮ ነው። ሌላ ምን ብሎ ይመጣል? አሁን ፈረንጅ ስታስቡ ማንን ሊጎበኝ? እና አሁን እኛ ዝም ብለን ያለንን ማየት አቃተን። አሁን እንዲያውም ደግሞ በጣም ወደ የሚያሳፍር ነገር እየሄድን ነው በእውነቱ። እና እባካችሁ ልጆችም ቢሆን ዘማሪዎቹ ሃይማኖቱ ላይ ትኩረት አድርጉ። ሃይማኖቱ ላይ ነው። ሃይማኖቱ ሲኖር እኮ ነው ይሄ ሁሉ የሚደረገው። ያ ማለት ምንድን ነው? እንደው ጸሎትን በእውነቱ በስማም ብሎ እክህደከ ሰይጣን ሳይባል በቅድስት ሥላሴ ሳይባል እንደው በሌላ ሃይማኖት ፕሮግራም ገብቶ በአብ በወልድ በመንፈስ ቅዱስ ስም አሜን የሚለው ምን ከየት መጣ? እኛ ስንክሳር ስናነብ ነው ይሄ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አሜን። እንደውም የተቀባይ ነው፣ የአንባቢ አይደለም የሰሚ ነው። እና ዝብርቅርቅ ብሎብናል። ሊቃውንቱም እንዴ ሁሉም እኮ ይቆማል። አሁን እኮ መዝሙሩ ስታዩት ያለው ጭፈራ፣ ከበሮ በጭንቅላት ይዞ መሽከርከር ከምን እንደመጣ እኔ እና ይሄ ሁሉ ቁጣ ነው፣ ለእግዚአብሔር ቁጣ ነው። በእግዚአብሔር ቤት እንዲህ የሌለ ነገር ቁጣ ነው። እንዲህ ስርዓት እኮ ነው። አንድ ጥሩ ቤት ስርዓት አጥር ከሌለው ምንም ዋጋ ያለው እኮ የእንስሳት መፈንጫ ነው። እንደው ጋማ ከብቱም ሌላም እየታከከው እድሜ የለውም። ሌላውም እንደውም አስቀያሚ የማይነገር ቆሻሻ ይኖርበታል። የቤተ ክርስቲያን ትልቁ ስርዓቷ ነው። ልጆች እንደ ልጅ፣ ምእመን እንደ ምእመን፣ ዲያቆን እንደ ዲያቆን፣ ቄስ እንደ ቄስ፣ መነኩሴ እንደ መነኩሴ፣ ጳጳስም እንደ ጳጳስ። ያ ካልሆነ ዝም ብሎ ከመጣው ጋር አብረን ከነጎድ ምኑን እኮ ነው። ሌላው እኮ ስለሌለው ነው። ይኸው እናንተ የሚመስላችሁ ስለሌለው ነው። ከምን ያምጣው? ዝም ብሎ ተሰባስቦ እንደ ድር መዝሙር ይፈጥራሉ። ያሌለውን እንዴ በጣም ነውር እኮ ነው። እና ጸሎትም ስታደርጉ በስማም ብሎ ክህደት ከሰይጣን ትልቅ ነገር እኮ እንዴ። ማርያም ምስክሬ ናት። እንዴ ትልልቁን ነገር ትተን በቅድስት ሥላሴ ሳንን እንዘ አአምን ሳናምን እና ይሄ ለዚህ ነው እኔ ቅድም ሊቀ ጉባኤ አበቃ መስሏቸው አድንኑ ይባል አሉኝ። እንዴት ነው አድንኑ? ባሁን ቢያንስ ትንሽ ስለ ቅዱስ ማርቆስ ተናግሬ ነው። ፕሮግራምም ቢኖር እኮ ከዚህ በላይ የሚሆን የለም መቼም። እና እንግዲህ አሁን ትንሽ ታገሱ። ሌላው ታሪክ በጣም በጣም ጠቃሚ ነበር። እንደኔ እንደው በሚቀጥለው የሚታሰብ ሲሆን ራሱን አስችሎ ራሱን ሰውም ግራ እንዳይጋባ ታላላቅ ምሁራን በእድሜ ዛሬ በጮሌነት የሚተረክ ታሪክ አይደለም። በአካል ላይ ሲያዩ የነበሩ አሉ እኮ ብዙ አዛውንት። ይህ እኮ የዲግሪ የምን ምሩቅ አስቸግር ያደጉበትም መናገር እኮ ነው። አዎ ዛሬ እኮ ይበልጠው እንደው ዶክተር ሳሙኤል ቅር ይላቸው እንደሆነ እንጂ ዲግሪ እኮ ዲግሪ አይደለም። ድንጋይ የሚወረውርብን ባለ ዲግሪው አይደለም። መንገድ የሚዘጋብን ባለ ዲግሪው ነው። እልቅ ዲግሪውን ድግር ብሎ ወደ እርሻ ብንሄድ በእውነቱ እውነቴን እኮ እውነቴን ነው። እና እናንተም ይኸው ኃላፊነት አለ፣ አስተምሩ።
ምናልባት እድሜው የእናንተው አጠር ሊል ቢሆንም እንዴ አባታችሁ እንዴ ሰው መማሩ እንዲሁ መጨረሻው ፓርክ የሚያደርግበት ሰው ተምሮ ምን ላይ ነው መጨረሻው? ልዩነት፣ መጣላት በላይ እንደው የሌለ በእውነት እኔ አንዳንዴ ዩኒቨርሲቲው የሚያስተምረው ነው ይሆን እላለሁ። ይህ መስቀልቀል ሲል የሁሉ ሰርተፊኬት የሌለ የለም። ትናንትና ምንም የፊደል አይን ጥርስ የማያውቁ ታላላቅ ኢትዮጵያውያን ኢትዮጵያን እንዴት አድርገው መርተው ዛሬ ሁሉም ዶክተር ሁሉም ምናምን ተብሎ እንዴ እንደው ቢያንስ መንገድ እንኳ ዜጋ መንገድ ያጣል ሰው በመንገድ ለመሄድ። እና ዩኒቨርሲቲው በእውነት ሰማዕትነት መክፈል አለበት፣ ማስተማር አለበት፣ መጋፈጥ አለበት። አዎ ለዚህ የተዘጋጁትን አቁሙ ማለት አለበት። አዎ እንደ የጃንሆይ እኮ ይኸው ዛሬ የሉም እሳቸው። የተረገመ ትውልድ ያን አንጋፋ መቃብር እንኳ ሳቶ ግን ታሪክን መቃብር አያስቀረው፣ ተነሳ። አዎ አያስቀረውም። ገና ወደፊት ወደፊት ገና ደግሞ ትውልዱ ካወቀው ራሱን ሲያይ እንደገና ይከበራል እኮ። እንዴ የቅዱስ ማርቆስም እኮ ዛሬ በአካል የለም፣ ሙቶ በቁመና የሰራው እኮ ነው። አንድ ወጣት ነው ቅዱስ ማርቆስ። ይገርማቸዋል። የገጠመው ፈተና፣ የስቅለት ዕለት የገጠመው መከራ፣ እንደገና ከሐዋርያት ጋር ሲሄድ ወጣት ስለሆነ እና በዚህ በወንጌሉ ራሱ በጻፈው በምዕራፍ 14 ቁጥር 51 ነው። ወተለወ አሃዱ ወሬዛ ይላል። አንድ ወጣት ክርስቶስን በመስቀሉ ሲንገላታ ተከተለው ይላል። ሌላው ሁሉ እንግዲህ አብሬ ሞታለሁ ያለው፣ ቃል የገባው፣ ዓይን ያገኘው፣ እግር ያገው ሁሉ ሲበተን ወተለወ አሐዱ ወሬዛ ዘኢታጸፍ ሰንዱነ ዕራቆ፣ እርቃኑን በበፍታ የሸፈነ አንድ ወጣት ተከተለው ይላል። አንድ ወጣት ምንድነው? ይሁዳ ይህን እንዲያው አእምሮው የተበላሸውን ሰብስቦ ሰራዊቱንም ሌላውንም አጣናውን፣ ሰይፉን፣ ቆንጨራውን፣ ጎመዱን ይዞ ሲመጣ ጴጥሮስ በስጨት አለና የሊቀ ካህናቱን አገልጋይ ጆሮውን ቆረጠ። አዎ ከዚያ በኋላ ሁሉም ሐዋርያት ተደናገጡ፣ ጠፉ ይላል፣ ተበተኑ። በዚህ ጊዜ ይህ አሁን ያልኳችሁ የዛሬው የሰበሰበን ቅዱሱ አባት ወጣት ነው። ከሁሉም በጣም ወጣት ነው እና ተከተለው ይላል። አቅሙ እስከፈቀደ እንግዲህ አንድ ወጣት ያን ያህል ችግር ሲደርስ እና የቅዱስ ማርቆስ ታሪክ በጣም የሚገርም ነው። ከወጣትነቱ ጋር እንደገና እናቱ በግብረ ሐዋርያት በተደጋጋሚ ክርስትናው ገና መጠለያ የጸሎት ቤት ሳይኖር እናቱ በጣም ልዩ እናት ናት፣ ማርያም ትባላለች። በዚህ በግብረ ሐዋርያት በምዕራፍ 12 ከቁጥር 12 ላይ ሖረ ኀበ ቤተ ማርያም እሙ ለዮሐንስ ዘይሰመይ ማርቆስ ይላል ቅዱስ ሉቃስ። ማርቆስ ወደ ተባለው ስሙ ጥንተ ስሙ ዮሐንስ ነው። ወደ ዮሐንስ እናት ቤት ወደ ማርያም ቤት ሄደ ይላል። ማን ነው የሄደው? ቅዱስ ጴጥሮስ። በዚያ ወቅት በጣም ቤተክርስቲያን ትልቅ ፈተና ላይ ሆና ሐዋርያት መገደል የተጀመረበት ሄሮድስ የሚባል እርጉም የቤተ ክርስቲያንን ሹማምት አገልጋዮቹን መግደል የጀመረበት ጊዜ ነበር።
የሐዋርያት ሥራ ምዕራፍ 12 ብታዩት ይነግራችኋል። እና የመጀመሪያው የተገደለው ቅዱስ ያዕቆብ ነው፣ የዮሐንስ ወንድም ማለት ነው። እና እሱን ሲገል አይሁድ፣ ቤተ አይሁድ ደስ አላቸው ይላል። ሰው ሲገደል እንደው የሚገርም ነው። ከዚያ በኋላ እንዲህ ይሄ በጋሻ ጃግሬው በዚህማ ከሆነ ባለቃው ሞት ምን ያህል ደስ ይላቸዋል ብሎ ቅዱስ ጴጥሮስን ጎትቶ እስር ቤት አገባው። ደግሞ ርዕሰ ሐዋርያትን፣ አዎ፣ ቅዱስ ጴጥሮስን። ከዚያ በኋላ እስር ቤት ሲገባ ጠንካራ ጸሎት አደረጉ። በማርያም በማርቆስ እናት ቤት ማለት ምዕመናኑ ወሰዱና እስር ቤት ከተው 16 ወታደር ለአንድ ምስኪን ሐዋርያ ያ ሁሉ መሳሪያ ይዞ እሱን መሃል አድርገው ጠበቁት ይላል። በዚህ ጊዜ ጸሎቱ በጣም የጠነከረ እውነተኛ ስለነበረ ወዲያውኑ መልአኩ ወረደ ይላል። ቅዱስ መልአክ መጣ። ያው መልአክ ካል ሚካኤልም ገብርኤል ሁሉም ማለት ነው። በዚህ ጊዜ እስር ቤቱ ብርሃን ተጥለቀለቀ ይላል። የእስር ቤቱ እና እኒያ ጠባቂዎቹ ተኝተዋል፣ ያንኳርፋሉ። አሁን ቅዱስ ጴጥሮስን መልአኩ ሂዶ ጎዶ ገቦሁ ይላል። ተነስ ብሎ እንደሚቀሰቅስ ሰው ጎኑን ጴጥሮስ ጴጥሮስ አለው። ድንግጥ ብሎ ተነሳ። ልብስህን ልበስ፣ ቶሎ በል ታጠቅ አለው። እሱ ምንም ህልም ነገር ነው የሚመስለው፣ ከአይምሮ አይደለም። ወዲያው ተቀስቅሶ ነው። በል ፈጠን በል አለና እዚያ ይዞ ሲወጣ እኒያ እንደተጋደሙ 16ቱ ወታደር ሁለቱን በር አልፈው የመጨረሻው የብረት ነው የመጨረሻው እና ዝም ብሎ ወለል አለ። አሁን እኛም ሀገር ሊሆን ይችላል፣ ባደጉ ሀገሮች ጥሩ ነው። ደህና አድርጋችሁ ነዋ ማለት ታዲያ ሁላችሁ። አዎ፣ የእናንተንም የተዘጋውን በር ይክፈትላችሁ፣ ከእስር ያስፈታችሁ። አዎ፣ እንደሱ ነው። ገብቷችኋል። ኃይላይቷን አውቃችኋል። አሁንም እንዲህ ነው። አዎ፣ የተዘጋውን ሰዎች የዘጉብንን የቤተ ክርስቲያንን በር እኛ አይደለንም፣ አይዟችሁ። እኛ እኮ ብንማር የምለው ይሄን ነው። ሳንማር የልማድ እየሆነ እንጂ እንዲህ ብንማር እኮ አቅም ነበረ፣ አቅም ነበረን። አንድ ወጣቱ አይደል እንዴ ዛሬ ለአፍሪካ ይኸው አባቱ ነው፣ በተለይ ለኢትዮጵያ። እና የትምህርቱ ጥረት ነው። መቼስ ውስጡ እንግዲህ አንድ መሳሪያ እኮ ውስጡ መኖር አለበት ጠላት ለመምታት፣ ባዶውን ምን ያደርጋል? እና ውስጣችን ሊቀመጥ የሚገባው ነገር አለ። የቅዱሳን ታሪክ በደንብ ነው የአፍ መፍቻ መሆን አለበት። ግብፃውያን ብዙ ጊዜ የሚበልጡም በዚህ ነው። በሃይማኖቱ አንዱ ነን። እያንዳንዱ ቄሱ ዶክተር ነው። ዶክተር ስል ዘመናዊውን አይደለም፣ ብሉይ ሐዲስ ያጠና ዘመኑንም የዋጀ ደግሞ አንድ አይና ያልሆነ። እኛ አሁን ተቸገር ተማርን ስንል ይህን የኛውን አጠናን፣ ደግሞ ይሄኛው የዘመኑ መጥቶ አንድ አይና አረገን። ደግሞ ብናስተምርም በዚህ በቴክኖሎጂው እንደው የተበከለ ማለት ነው እንጂ የተማረን ያልልም። እና አይሰማም፣ ምንም አይሰማችሁ፣ ራሱን ማየት አይችልም። ሰው ራሱን ይዞ እኮ ነው፣ ሌላ መቀላወጥ ራሱን ይዞ ነው። እና ዝም ብሎ እምቢ አለ። እና ይሄ ታሪክ ነው። ትጥቅ የሚባለው በቤተ ክርስቲያን ይሄ ሰው የሚገለው ትጥቅ አይደለም፣ መንፈሳዊ ትጥቅ። እንደ ቀደሙ እንደ አባቶች አርበኝነቱ በስራ ማለት የታሪኩ። ሌላው ትጥቅ ለደንበር መጠበቂያ ግድ ነው ያለ ነው መቼም እሱ የዓለም አቀፍ ነው። ግን በቤተ ክርስቲያን ትጥቅ የሚባል የቅዱስ ማርቆስን ከልደቱ እስከ ዛሬው ቀን ታሪኩን ግጥም አድርጎ መያዝ ማለት። ከዚያ ችግር ቢመጣ reject ያደርገዋል። ውስጥ አለ እንዴ እኔ ምንድን ነው ምን ደርሶብኝ ነው ቅዱስ ማርቆስ እንዴት አለፈ? ይኸው እሱ አሁን ባዶ ነን። ኮሽ ሲል ኮሽ ዝም ብሎ የለም። ችግር ሲደርስ እግዚአብሔርን ማማረር እንዴ! ሃይማኖት ያለው ሰው ምን ብሎ ያማርራል? ሃይማኖቱ እኮ ለምቾት አልመጣም። ምቾቱ ኋላ ነው። እንደ ቅዱስ ማርቆስ። አዎ። እና ስለዚህ ትምህርት በጣም ወሳኝ ነው። በጣም ያ ሲሆን ሀገራችን እናውቃለን። ኢትዮጵያዊነታችን ከምንም በላይ እንደው አየር ንብረቱ ራሱ፣ አየር ንብረቱ እንዲህ ያለ እኮ አየር ንብረት የለም። ሌላ ሀገር ብትሄዱ የለም። ውሻ በጨው የማይነካው ነው በእውነቱ። አዎ፣ እንግዲህ ከሰኔ ጀምሮ ሁሉ ያብዳል። በምዕራቡ ስትሄዱ ራቁቱን ፓንት ብቻ አድርጎ፣ መኪና ሲገባ ሰው ሰራሽ air conditioner እሱን ያቀዘቅዛል። ሲቀዘቅዝበት እሱን ያሞቃል። አዎ፣ ገንዘቡን ዶላሩን የሚበላው አየር ንብረቱ ነው። ዶላሩ እናንተ እዚህ ይመስላል። እዚያ ሄዶ ከመስራት እዚህ ትንንሽ ነገር ቢሰሩ እንዲህ አየር ንብረት እኮ ነው የሰው ሀብቱ። አዎ፣ አሁን በዚህ ሰዓት ማን ይህን ያህል ሰዓት ይቆማል? ፈረንጅ ሀገር what happened ነው የሚል፣ እንደዚህ እንትን ሲልበት ምንድን ነው it's crazy ይላል ተናጋሪው። ከ5 ደቂቃ በላይ ያውም ረዥሙ ነው በእውነቱ። እኛ ምን አለ ጠንካራ ነው ህዝቡ፣ ቆሞ አይደክመው። በእውነት እምነቱ በትምህርት ቢደገፍ ነው፣ በመታዘዝ ቢደገፍ፣ የነበረውን ስርዓት በመጠበቅ። እንዲህ ይህን ሁሉ እየጸለይን ቆይ እንደው ወደ ላይ አልሄድ ያለ stuck ያደረገ ምን አለ? ትራፊክ አለ ላይ። ኃጢአታችን እኮ ነው በደላችን። እንዴ አንድ ሰው እኮ ሲጸልይ ያርጋል አለ አይደል እንዴ? እነ ኤልያስ ብቻውን አንድ መነኩሴ፣ አዎ፣ በስልጣን የሚባልጉትን ሰማይ አትታዘዝ፣ በእግዚአብሔር ፊት የቆምኩት አለ እና አክዓብ እና ኤልዛቤል ጸጥ አረጋቸው። ማዕቀብ ጣለባቸው በአየር ንብረቱ ምን ያርጉ? እና ምን ሁነን ነው እኛ? ይህ ሁሉ ካህን ይንጋጋ፣ ይህ ሁሉ ጳጳስ ይንጋጋ፣ ይህ ሁሉ ዶክተር ዩኒቨርሲቲ ይንጋጋ። እንዴ እኮ ምንድን ነው እንደው ቀስ ብሎ ምን ሆን ማለት ምን ያስቸግራል? ምንድን ነው እንዲህ ያለ ፍርሃት የለቀቀብን? በእውነት የእምነት ጉድለት እኮ ነው። ሃይማኖት ከሌለ በቃ ደንጋጣ፣ ፈሪ በቃ። እንዲህ እውነት መናገር ምን ያስፈራ? እየዋሹ እየኖሩብን እየዋሹ ይኖራሉ። እኛ እውነት እየተናገርን መኖር አቃተን። አይገርምም? ግርም እኮ ነው። ይህ ሁሉ ህዝብ አሁን እውነት ቢናገር ምን አለ እኮ? ተው እኮ ነው። ክፉውን ነገር ተው። የኢትዮጵያ አይደለም። አባት ልጁን አይግደል፣ ልጅ አባቱን እናቱን አይግደል ማለት ይሄ ነውር ነው? ይሄ ፖለቲካ ነው ነው ወይ? አይደለም እኮ እንዴ! ለፖለቲካውም እኮ ይበጃል። ክፉውን ሰው ተው ማለት እንዴ! እንዲህ እየተባሉ መኖር ያሳፍራል። እና ዘመዶች፣ በዓል ስናከብር ግድ የላችሁም እንደው የእኛን ፈቃድ ትተን ይህን ሐዋርያው ያለፈበትን ነገር እናዳምጥ። እና እናቱ ጠንካራ፣ በልጅነቱ ቋንቋውን ብዙ ቋንቋ አስተማረችው። አዎ፣ ላቲኑን፣ ዕብራይስጡን። ኧረ እኔ አልወድቅም እባክህ፣ ተው፣ ተባዩ መብዛቱ። አሁን እኔ እግሬን መጠበቅ እናንተን ልጠብቅ እየተንደፋደፍኩ እግሬን መጠበቅ አቃተኝ። አሁን እኔ ትምህርቴን ትቶ እኔ እግርን እየጠበቀ እኮ ነው። ምን አልኩ አሁን ብጠይቅ እኮ ይኸው አዳምጡ፣ በደንብ አዳምጡ ዘመዶች። እንዴ ከዚህ በላይ ምንድን ነው መሆን ያለብን? እኮ መሆን እኛ እኮ ነን። ሃይማኖት ቢባል ህዝቡ ነው። መንግስት ቢባል ህዝቡ ነው። ይህን ምን መረዳት ያቅታል?
ከህዝቡ ውጭ ምን ይደረጋል? እናንተ ባትኖሩ አሁን ለወይራው እኮ አልሰብክም። ወይራው የራሱን ይሰማል። ያዳም ፈጣሪውን ያውቃል እኮ። ይባርክዎ ኩሉ ዘይበቁል ለእግዚአብሔር ይላል። ጎመኑም ካሮቱም ያመሰግናል። ጌታዬ አንተ ብቻ መስሎ ነው ያንተ ቀለብ ጎመኑ። ይባርክዎ ኩሉ ዘይበቁል፣ የሚበቅለው ሳሩ ሁሉ ፈጣሪውን ያመሰግናል። ይባርክዎ ፀሐይ ወወርኅ፣ አዎ ፀሐይ ጨረቃ። ይባርክዎ መብረቅ ወደመና በራሳቸው። ይባርክዎ ደደክ ወሜርቄ። ቆላውም ደጋውም የራሱ ማን ፈጠረኝ ይላል። ወዶ ነው ታዲያ። አሁን ሰው ነው ያስቸገረው። አሁን አየር ንብረቱ የጧት ሌሊትም ቀንም ይባርክዎ ሌሊት ወመዓልት ያመሰግናሉ። በተሰጣቸው ሰዓት ይወጣሉ፣ ሲያልቅ የነሱ ይገባሉ። ይህ አይደል እንዴ? ሌላ ዩኒቨርሲቲ ገብተው ነው እነሱ እኮ። ተፈጥሮን አክብሩ፣ በተፈጥሮ እንኑር። አሁን እኮ መጥቷል። በምዕራቡ ሀገር ተፈጥሮ አያስፈልግም ብሎ ደምስሰውታል። ሴት ወንድ የሚል ነገር የለም አሉ። እንዲህ ያህል ክደት አለ እንዴ ታዲያ? በእውነት እንዲህ ያለ ውሻ እንኳ ያደረገው በተፈጥሮ ላይ አመፅ። ተፈጥሮን ከካድኩ እግዚአብሔር አለ እንዴ ታዲያ? አለ እንዴ? የእግዚአብሔር ግዛት እኮ የለም። እና የሰለጠኑት ሀገሮች እዚህ ደርሰዋል። አሁን እኛም ዘንድ ተጋብቷል። አዎ ሐሜት አለ። ሰለጠን በሚባለው በቦሌ በትልልቁ ፎቅ ስር እንደዚህ ያለ ነገር አለ ይባላል። ኧረ አሁን ተው ማለት ነው፣ እግዚኦ ማለት ነው። ዓለም እኮ ያለ ሰው እንድትቀር ማለት የመጨረሻ እንዴ እናት የሌለው አባት የሌለው ልጅ የሌለው ታሪክ መጣ እኮ። ይሄ ትውልድ እንግዲህ ሲያልቅ ዓለም ምን ሊሆን ነው? ሌላውን ተውት በእውነቱ። እና መማር ጥሩ ነው። እንዴ ምን አለ የሃይማኖት ትምህርት እኮ በጣም እንዴ ዩኒቨርሲቲው እኮ የስነ ፍጥረት እየኮረጁ ጉርጡን አይጡን ነው የሚያጠና። ሌላ ምን አለ? ምንም እኮ የለው። አዎ እንደዚያ እኮ ነው ዩኒቨርሲቲ። ከስነ ፍጥረት ውጭ ምን ትምህርት አለ? የሚያምር እንደ ቅድሙ እንደ ዶክተር ሳሙኤል ክርስቶስ ተንሥአ እሙታን ብሎ ሲናገር ይኸው የራሱ ትንሣኤ የዩኒቨርሲቲው ትንሣኤ ይኖራል። ዝም ብሎ በባዶ አፍ ዩኒቨርሲቲ ቢል የወደቀ ትንሣኤ የሌለ ዩኒቨርሲቲ ምን ያደርጋል እንዴ? ትንሣኤ ይኖራል በምንሰራው ስራ። አሁን የነ ጃንሆይን ትንሣኤ አያችሁ፣ ተነሱ እኮ ተነሱ፣ እስኪ እልል በሉ። በሰሩት ስራ ማለት ነው። ዛሬ እኮ የሉም። የሰሩት ግን የድሃ ልጅ ሰብስበው ሳይቸግራቸው ዝም ብሎ እዚሁ ኢትዮጵያን ቢማር ኑሮ ወደ ፈረንጅ ልከው እኮ ነው። ያ በዲግሪ ተመርቆ የመጣው የቀላወጠውን እንዲህ ማድረግ አለብን ብሎ ያ እኮ ነው። በየትምህርት ቤቱ ሲመረቅ እንዴ ብርቱካን እኮ ያድሉ ነበር። ብርቱካን አንደኛ ለወጣው ይሸልሙ ነበር እኮ። እንዲህ ነው እንጂ ኢትዮጵያዊ እንዴ ሀገር ይጠላ እንዴ? ሀገር አልባ እንዴት ነው? ኢትዮጵያን የመሰለ ሀገር ሌላ ሀገር እንኳ ቢሆን ግድ የለም። ይህን የመሰለ ደግ ሕዝብ ሳይበላ ጦም እያደረ ለሌላው የሚረዳ ቤተ ክርስቲያኗን ይኸው ዛሬ ትኖር ነበር እንዴ? የምዕመናኑ ጥንካሬ እኮ ነው። የምዕመናኑ ጥንካሬ። የእኛማ ምን ምን እንዳለን ይቆጠራል። እና ትምህርት ወሳኝ ነው። ልጆቻችሁን አስተምሩ። ማርያም ማርቆስን ስታሳድግ በደንብ አድርጋ ነው። አዎ፣ ያ ቅዱስ ጳውሎስ የመጀመሪያው ጉዞ በዚህ በምዕራፍ 13 ከቁጥር 2 እስከ 15:36 የመጀመሪያው ጉዞ ይባላል። የቅዱስ ጳውሎስ ሶስት ጉዞዎች አሉት እና የዚያ ጊዜ አዎ እንዘ ይገብሩ ግብረ እግዚአብሔር ይላል። የእግዚአብሔርን ስራ ሲሰሩ መንፈስ ቅዱስ ለዩልኝ፣ እንዘ ይጸውሙ ወይጼልዩ አለ። የእግዚአብሔር ስራ ጾም ጸሎት መሆኑን ገለጠልን። እንዘ ይገብሩ ግብረ እግዚአብሔር ይጸውሙ ወይጼልዩ ይቤሎሙ መንፈስ ቅዱስ ፍልጥዎሙ ሊተ ለበርናባስ ወለሳውል ለግብር ዘፈቀድክዎሙ አለ። በርናባስና ሳውልን ወይም ጳውሎስን ለዚህ ለመረጥኩላቸው ስራ ስራውን ለነሱ እነሱን ለስራው በሉ ለዩልኝ አለ። የዚያ ጊዜ ጸሎት ተደርጎ ተባርከው ሲሄዱ ማርቆስም አብሮ ሄደ ይላል። ወጣቱ በርናባስ አጎቱ ነው እና አብሮ ሄደ። አብሮ ሲሄድ እንደው መከራው በጣም አስቸጋሪ ሆነ። በርናባስና ጳውሎስ ሲያስተምሩ አንድ ክፉ ጠንቋይ አገኙ። በርያሱስ የሚባል በጣም ክፉ ክፉ ገዢው ጳውሎስ ሰርጊዮስ ይባል ነበር እና እሱ ትምህርቱን ሊሰማ ፈቃደኛ ሆኖ ሳለ እንዳይሰማ ያ ደግሞ ግራ ሲያጋባ ቅዱስ ጳውሎስ መንፈስ ቅዱስ በቅዱስ ጳውሎስ ላይ መላ ይላል። ተቆጣ ጳውሎስ። አንተ ወልዱ ለሰይጣን ጸራ ለኩላ ጽድቅ አለ። የሰይጣን ልጅ የእውነት ደመኛዋ አበይከ የእግዚአብሔርን ቃል ለመስማት እምቢ አልክ፣ ከአሁን ጀምሮ ዓይንህ ከብርሃን ይለይ ብሎ ሲገዝተው ዓይኑ ጨለመ ይላል። ብርሃኑን ቀማው ሲያምፅ። እንደዚህ ነው አባቶቻችን። ያለኛ ወንጌል መስበክ አቅቶን ስንልፈሰፈስ እዚህ አዎ ዓይኑን ቀማው። ከዚያ በኋላ የአለቃው ደነገጠና ወዲያውኑ አመነ። ፊትም ለማመን ነበር፣ ግን ከትምህርቱ በላይ ደግሞ ድርጊቱ አንበረከከው። ከዚያ አመነ ይላል። ያም ደግሞ ዓይኑ ያይበት የነበረው ዓይነ ስጋው፣ ዓይነ ልቡናውማ ድሮም ዕውር ነው። ዓይነ ስጋው በቃ እና የዚያ ጊዜ ይህን ሲያይ ቅዱስ ማርቆስ ደነገጠና ልጅ ስለሆነ ወደ ኢየሩሳሌም ተመለሰ ይላል። ወኀደጎሙ ይላል። ግን ይላላካቸው ነበር ይላል በነበረው በአቅሙ በልጅነቱ። ከዚያ በኋላ እነ ቅዱስ በርናባስ በደንብ እንደው አጋንንትን ከዚያ ከየሀገሩ አጥፍተው ሕዝቡ ወደ ሃይማኖት መጥቶ ኢየሩሳሌም ሄደው ሪፖርት ሲያቀርቡ፣ አዎ እግዚአብሔር የሕዝቡን ጆሮ ከፈተልን አሉ። አስተጋብኡ ኩሎ ሕዝበ፣ አዎ ሕዝቡን ሰበሰቡት። ወነገሩ ኩሎ ዘገብረ ሎሙ እግዚአብሔር፣ እግዚአብሔር ያደረገላቸውን ተናገሩ አለ። ዘከመ አርኀወ አናቅጸ አሕዛብ፣ የሃይማኖቱን በር እንደ ቅድሙ እንደከፈተላቸው የሕዝቡ ሁሉ ጆሮ ተከፈታል። ያን ሲያረጉ ሲሰማ ኢየሩሳሌም ወይኔ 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 አለ። እንደው አብሬ ብቆይ ኑሮ አለ። አዎ ወጣት ነው እንግዲህ ያስቸገረው መቼስ አስቸጋሪ ነው። ከእድሜ ጋራ ነው ሁሉም የሚሄደው። ኋላ እንደገና በሁለተኛው ጉዞ በምዕራፍ 15 ቁጥር 36 ብያቸዋለሁ። በሁለተኛው ጉዞ ደግሞ ሊሄዱ ሲሉ በርናባስ ማርቆስን አስከትላለሁ አለ። ጳውሎስ የለም ያደናቅፈናል፣ ፈሪሶ አብሮን አይሄድም አለ። አይ የለም አለና በርናባስ ማርቆስን፣ ጳውሎስ ሲላስን ይዘው ሄዱ ይላል። እና ቅዱስ ማርቆስ በጣም በወንጌሉ የስቅለቱን ያየነው በደንብ ያየ፣ ኋላም ደግሞ ስቅለቱም ላይ ተከተለ። ያ ሁሉ ሲበተን ኋላ ግን ኀደገ ሰንድኖ ወጎየ ራቆ ይላል። አሁንም ከባድ ነው ያለታል። ጴጥሮስን እንኳ በዕድሜ ትልቅ አብሬ እሞታለሁ ያለውን ያልቻለው ምን ያድርገው? ኋላ ልብሱንም ጥሎ ሩጫ ሆነ ይላል። እና እንዲህ አድርገን ይኸው በዚህ መሰናክል አልፎ ነው ዛሬ እነ ቅዱስ ጳውሎስም በመጨረሻው እንደው የሕይወቱ ማጠቃለያ ሲናገር በጢሞቴዎስ ምዕራፍ 4 ላይ ማርቆስን አምጣው ይላል። ማርቆስ መይበቋአኒ ለመልእክት አለ። ማርቆስን ይዘህልኝ አለ ጢሞቴዎስን። ሌሎች ሁሉ ከዱኝ አለ። አዎ ዴማስ ኀደገኒ ወሖረ ተሰሎንቄ፣ ዴማስ ጥሎኝ ሄደ አለ። ገጠመኝ እኮ ነው። አብሮ እኮ የሚዘልቅ የለም።
ሩጫ ታውቁ የለ እንዴ? ሩጫ ሲጀመር እኮ ሁሉም ይጀመራል። ግን ተንጠባጥቦ ተንጠባጥቦ ሶስት ሰው ነው የሚቀር አይደል? የመጨረሻው። እና ቅዱስ ጳውሎስ በትሬኒ ፈጸምኩ፣ ሰናየ ገድለ ተጋደልኩ፣ መልካም ገድል ተጋደልኩ፣ በትሬኒ ፈጸምኩ፣ ሩጫዬን ጨረስኩ፣ ወሃይማኖቴን አቀብኩ አለ። ዘመዶች፣ ሃይማኖትን ጥሎ ሩጫ ምን ያደርጋል? ግቡ ምን ይሆናል? ምንም የለም። ዋናው ግቡ ሜዳሊያው እኮ ሃይማኖቱ ነው። ሃይማኖቱን ጠብቆ መሮጥ፣ መነገድ፣ መማር፣ በቃ ሃይማኖት ጋር ነው ሩጫ። ባዶ ሩጫ ምን አለ? ማብቂያው ምንም የለም። ዛሬ እኮ ሃይማኖት ጠብቆ የሮጡ ሰዎች ናቸው ታሪክ የተተረከ አይደል እንዴ? ሌሎች አልነበሩ እንዴ? ከእነሱ በኋላ የት አሉ? በእነሱ ወንበር እኮ ነበሩ። አሉ ዛሬ? የሉም። ወይ ጥፋ ምድር ዝክሩ እኮ ነው። እና ስትሮጡ ሃይማኖት ይኑራችሁ። ያለ ሃይማኖት ምን ያደርጋል? ሃይማኖት እኮ ተስፋ ነው ለነገ። ሰው ያለ ተስፋ ይኖራል? ተስፋ ቢስ ትውልድ ማለት ያበደ ማለት ነው። አእምሮውን የሳተ ታንቆ የሚሞት በቃ ራቁቱን የሚሄድ ማለት ነው። ተስፋ ነው እንዴ። እነ ዶክተር ሳሙኤል እኮ ሀ ሲል በተስፋ አይደል ዶክተር ይሁን ነው አይደል እኮ። ከዚህ አልፎ እንደው ፕሬዝዳንት ሆነ ደግሞ ተስፋ እኮ ነው። እንደው እናንተ ሁላችሁ አሁን እኮ እንዲህ ስትጀምሩ እንዴት አድርጋ በተስፋ እኮ ነው። እና ተስፋ ያስፈልጋል። ዛሬም ነገ እኮ ኢትዮጵያ ግድ የለም እንዴ፣ ምን ችግር አለ? እኛ ሰዎች ከሆን እንዴ የተሻለች ኢትዮጵያ እኮ ትመጣለች እኮ። ደግሞ ለምን ነው ተስፋ የምንቆርጠው እንዴ? እኛ እኮ እናልፋለን የተሻለች። እና እንደዚህ በተስፋ በጥንካሬ። ታዲያ ቅዱስ ማርቆስ በእውነቱ ወደ መከራው ልውሰዳችሁ። ያው ትምህርቱን የእናቱን ጥንካሬ ነግራችኋለሁ። ዛሬ እናቶች አስተዳደግ ላይ እየተበደሉ ያስተምራሉ፣ እስከ ዲግሪ ያስመርቃሉ። ኋላ ስነ ምግባር የሌለው ዝም ብሎ ከብት እናቱ ልብስ ስታጥብ ቁሞ ያያል። እንዴ አታጥብም አንተ? አንቺ አታጥቢም ምን ታደርጊያለሽ? ዝም ብሎ ቁሞ ያያል። እንዴ ምን በወጣት ነው ተክታ እንደገና ታያለው እኮ ፊደል ያልቆጠራለ እንዴ። ያንን ተረክቦ ባገኟት ደሞዝ ትንሽም ትሆን አለ። በእግዚአብሔር ከባረከው እኮ ችግር የለም። እንደገና በዲግሪ አስመርቆ እዘሉኝ ይላል። ያቺ ድሃ እናት አንተን ትዘል፣ የታችኞችስ ማን ይዘል? እና እንደዚህ ሞራሉ የወደቀ ሆነ ትውልዱ። ሰው ተምሮ እንዴ ሰው መማሩ እኮ ለእንጀራ አይደል፣ ለእውቀት ነው፣ ሰው ለመሆን ነው እንጂ ይህን ያህል በደሞዝ ይሄ ያልገባው ነው ትምህርት ቤት ሄደ። እንዴ እኔ ስማር ሰው ለመሆን ለማወቅ ነው። እንዴ ለማኝም ቢኮን እኮ ምን አለ አውቆ የሚለምኑት ስልት አለው። ስመ እግዚአብሔር እየጠሩ የልመናዋን ስልት የምታራራውን እያሳዩ አይደል እንዴ? ትምህርት ሰው ለመሆን ነው። ዛሬ ትምህርት ሰው ለመግደል እንዴ! የምን ትምህርት ነው ደግሞ? ምን ትምህርት ቤት አስከደ? እዚያው ይመጣል እንዴ? ድንቁርናው ይዞት ይመጣል። እና ዘመዶች እንደው ሰው ላይ ስራ እንስራ፣ ሰውን አፍቅሩ።